ኢትዮጵያ ከአጎዋ እንድትወጣ መደረጉና የ HR 6600 ውሳኔ የኢትዮጵያንና የአሜሪካን የቆየ ግንኙነት የማይመጥን ነው አለ የውጭ ጉዳይ ሚኒስቴር። የውጭ ጉዳይ ሚኒስቴር ዛሬ በሰጠው ሳምንታዊ መግለጫ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከአሜሪካ ኤምባሲ ጉዳይ አስፈጻሚ አምባሳደር ትሬስ አን ጃኮብሰን ጋር ውይይት ማድረጋቸውን አስታውቋል። የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ በውይይቱ የኢትዮጵያ አሁናዊ ሁኔታ ላይ ለአምባሳደሯ ገለጻ መደረጉን ገልጸው ኢትዮጵያ ከአጎዋ እንድትወጣ መደረጉና የ HR 6600 የውሳኔ ሀሳብ የሀገራቱን የቆየ ግንኙነት የማይመጥን እንደሆነ አቶ ደመቀ መኮንን መግለጻቸውን አስታውቀዋል።
ኢትዮጵያን ከአጎዋ የማስወጣቱ እና HR 6600 ተብሎ አሁን በኮንግሬስ ላይ እየተንከባለለ ያለው የውሳኔ ሀሳብ የኢትዮጵያና የአሜሪካን የቆየ ግንኙነት የማይመጥኑ እንደሆኑ ነው የተነገራቸው። አምባሳደሯም ለተደረገላቸው ገለጻ ምስጋና አቅርበው መንግስት ከግጭቱ ጋር በተያያዘ በተለያዩ መንገዶች የሚያደርጋቸውን እንቅስቃሴዎች የተገነዘቡ መሆናቸውን፣ አሁንም የሁለቱን ሀገሮች ግንኙነት ለማጠናከር አገራቸው ብርቱ ፍላጎት እንዳላት በአሜሪካ በኩል ነው የገለጹት።
በሌላ በኩል በሳምንቱ ከሊባኖስ 59 ኢትዮጵያውያን ወደ ሀገራቸው እንዲመለሱ መደረጉንና ሳዑዲ አረቢያ የሚገኙ ዜጎችንም በአጭር ጊዜ ወደ ሀገራቸው እንዲገቡ ለማድረግ የሚሰራው ስራ ተጠናክሮ መቀጠሉን አምባሳደር ዲና ሙፍቲ አስታውቀዋል።
እንደምታውቁት የዚህ የሳውዲን ዜጎችን ካሉበት ችግር ለመታደግ 16 የተለያዩ መስሪያ ቤቶች የሚሳተፉበት አንድ በምክትል ጠቅላይ ሚኒስትር የሚመራ የብሔራዊ ኮሚቴ አለ። እዚሁ በየጊዜው እየተገናኘ የሚነጋገር። የዚህ ኮሚቴ መመስረቱ ዓላማው የዜጎችን መብት ለማስጠበቅ በአጭር ጊዜ ውስጥ አሁን ካሉበት ችግር ለመታደግ የሚቻለውን ስራ ለመስራት ነው። አስቀድሞ አንድ ከፍተኛ የልዑካን ቡድን ወደ ሳውዲ ሄዶ investigatory እንትን አድርጓል። ማን ነው ጉብኝት አድርጎ ተመልሷል። ይሄ የተመለሰው ቡድን ባቀረበው ዘገባና ከዛ ወዲህም ያሉትን ሁኔታዎች በኤምባሲው በኩልም ሪፖርት የሚደረጉትን ከግምት በማስገባት እነዚህን ዜጎች በአጭር ጊዜ ውስጥ ወደ ሀገር ቤት የማስመለሱን ስራ በአጭር ጊዜ ውስጥ ለመጀመር ዝግጅቱ almost የተጠናቀቀበት ሁኔታ ነው ያለው።